እንዴት ነው ከዱባይ ወደ ኢትዮጵያ ብር መላክ የምንችለው? ዱባይ ውስጥ ላላችሁ ደግሞ ብራችንን እንዴት ነው በስልካችን ምን ያህል እንዳለው የምናውቀው? ሰላም ለሚቱብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሁላችንም ሰላም አደረገን እግዚአብሔር የተባረከ ይሁን። ዛሬ ወደ እናንተ ይዤ የመጣሁት ርዕሱ ላይ እንደተመለከታችሁ ከዱባይ ወደ ኢትዮጵያ እንዴት ካርድ መላክ እንችላለን የሚለውን ነው እንግዲህ ዛሬ የሚያሳያችሁ ማለት ነው። እንዲሁም ደግሞ በስልካችን ላይ ያለውን እንዴት መጠየቅ እንደምንችል ያው ብዙዎቻችሁ የማታውቁት ልትኖሩ ትችላላችሁ ብዬ ነው። በእግር መንገድም ለእናንተ ይጠቅማችኋል ብዬ ይህንን ቪዲዮ መስራት የወደድኩት ማለት ነው። እንደ አጋጣሚ ያው ከቤተሰቦቻችሁ ጋር እያወራችሁ በመሃል ብሩ ቢያቋርጥ ሀሳባችሁን ሳትጨርሱ በዛ ሰዓት እንዴት ታደርጉታላችሁ? ካላችሁ ብር 1 ብር የሚሆን 2 ብር የሚሆን 3 ብር የሚሆን መላክ ትችላላችሁ ማለት ነው። አሁን ለምሳሌ ከዚህ ሀገር 1 ብር ብትልኩ ወደ ኢትዮጵያ ሲደርስ ወደ 50 ብር ያህል ነው ማለት ነው። 2 ብር ብትልኩ ማንኛውም የሆነ ካርድ ይሆናል ማለት ነው። ግን ዋይፋ ካርድ ሳይሆን የሞባይል 10 ብር ካርድ ሞልታችሁ ወይም 25 ብር 15 ብርም አለ ማለት ነው፣ transfer የሚያደርጉት ማለት ነው። እና ብዙዎቻችሁ ይሄንን የማታውቁ ማለት ነው። 25 ብር ካርድ ወይም 30 ብር ካርድ ነው የምትገዙት። ሱፐር ማርኬት ወይም የተለያየ ቦታ ስትሄዱ 10 ብሩም ወይም 15 ብሩም እንደዚህ ሰጥታችሁ transfer አድርግ ምናምን ስትሉ ከዛ ወዲያውኑ transfer ያደርጋሉ ማለት ነው። እና በዛ ብር ትንሽ ብር ልከን ቤተሰቦቻችንን በትንሹም ቢሆን ያው የሞባይል ብር ሲገባ የማይደሰት ሰው አይኖርም። ብዙዎቻችሁ ስልክ ስለሚጠቀሙ ማለት ነው። ኢትዮጵያ ላይ በጣም ካርድ አስቸጋሪ እንደሆነ ታውቁታላችሁ። ስለዚህ በትንሽ ብር እዚህ ሆነን ማስደሰት እንችላለን ማለት ነው። አንዳንድ ሀሳቡን ሳንጨርስ ብሩስ የሚቋረጥበት ሰዓት አንዳንድ ጊዜ ለራሳችሁ አሁን ለምሳሌ የዚህ ሀገር ካርድ ከሞላችሁ 10 ብሩን ብትሞሉ ብዙ ጊዜ ነው የምታወሩት ማለት ነው። አሁን እዚህ ሀገር የሆነ ለምሳሌ 10 ብር ሞልታችሁ 5 ብር ተጠቅማችሁ 5 ብር ወደ ኢትዮጵያ send ብታደርጉ በጣም ጠቃሚ ነው ማለት ነው። ብዙ ብር ነው፣ ኢትዮጵያ ሲደርስ ብዙ ብር ይሆናል። እዚህም ለምትጠቀሙ ደግሞ 5 ብር ብዙ ጊዜ ነው የሚያናግረው ማለት ነው። ያን ያህል ያው እንደ ኢትዮጵያ በምንደውልበት እንደሚበላ አይደለም የሚበላ፣ ብዙ ጊዜ ነው የሚያናግረው ማለት ነው። በ1 ብርም በ2 ብርም እንደፈለጋችሁ ዱባይ ውስጥ ሆናችሁ ለሆነ ጓደኛ ወይም ከደወላችሁ ለዱባይ ለዱባይ ብዙ ብር አይበላም ማለት ነው። ኢትዮጵያ ስንደውል ነው ብዙ የሚበላ። ቀጥታውኑ አሳያችኋለሁ ማለት ነው። ለቤቱ አዲስ ከሆናችሁ subscribe አድርጉና ቤተሰብ ሁኑ። እንዲሁም ደግሞ ከዚህ በፊት ቤተሰብ የሆናችሁ like እያደረጋችሁ እንዲሁም ደግሞ ለሌሎቹም አጋሩ ማለት ነው። ለእህቶች ለወንድሞች share አድርጉ ማለት ነው። ከዛም በመቀጠል ደግሞ ቪዲዮውን እስከ መጨረሻ እዩ። ከዛም በመቀጠል ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ከዛም በመቀጠል በመደወያ ጋር ነው የምንገባ ማለት ነው። ከዛ ገብተን በ message ውስጥን ገብተን እንትን ማድረግ እንችላለን ማለት ነው። ለእናንተ ቶሎ እንዲገባችሁ በዚህ ቢሆን በሚለው ነው ማለት ነው። ከዛ እንዴት ነው የምናደርገው? በመጀመሪያ እኔ ለእናንተ ለማሳየት ያህል ነው እንጂ ያው አልክም ማለት ነው። ባለፈው transfer አድርጌው ነበረ የዚህ ሀገር ብር አንዳንድ ተጠቅሜ ከዛ ሌላ ጋር ስለማልደውል ብዙ ስለማልደውል transfer አድርጌው ነበረ። እና እንዴት ነው የምናደርገው? እዚች ጋ ላይ 1 ከዛም 7 ከዛ 00 ብለን እንደውልለታለን ማለት ነው። የምንደውለው ዝም ብሎ እንዲጠራ message ውስጥ ልንገባ ነው እንጂ ለመደወል አይደለም ማለት ነው። ስምቱ ላይ ነው ያለው ማለት ነው። እንደዚች እንደውል።
ከዛ message ላይ እንገባለን። እንትን አለ ማለት ነው። ምንድነው የምናደርገው? እዚች ጋር ላይ ነው የምንገባ ማለት ነው። SIM two ላይ፣ SIM one ላይ ስለደወልኩ ነው። ግን ሳላስብ SIM one ላይ እንትን የለም፣ አይሰራም ማለት ነው። Expired ሆኗል። በዛ message ላይ ማለት ነው። ከዛ እንደዚህ እንገባለን። ከዛ ከገባን በኋላ ምንድነው የምናደርገው? በመጀመሪያ ደረጃ ላይ ቁጥር እንጽፍለታለን ማለት ነው። የኢትዮጵያ ከነ ኮዱ ማለት ነው። የምንልክለትን የሰው ቁጥር እንጽፍለታለን ማለት ነው። ከዛ እዚች ጋ ላይ እኔ ዝም ብዬ ነው የምጽፈው ማለት ነው። Reality ቁጥር እዚህ አልጽፍም። 002519 ኮድ ነው ማለት ነው። ያው ማንኛውም ሰው ወደ ኢትዮጵያ ስንደውል የምንጠቀመው ኮድ ነው። ብዙዎቻችሁ ታውቁታላችሁ። ከዛም በመቀጠል ደግሞ ምንድነው የምናደርገው? ለምሳሌ 35 62 86 47 ብንል፣ ከዛ እንደዚህ አድርገን አራት digit ነው አይደል የሚጻፈው። ከዛ እንደዚህ አድርገን፣ ይሄ ዝም ብዬ ነው የጻፍኩት፣ ይሄ ቁጥር ማን እንደሆነ አላውቅም ማለት ነው። ከዛ ምን እናደርገዋለን? ከዛ እንደዚች አድርገን ሲም በሚለው ላይ እንደዚህ send እናደርገዋለን ማለት ነው። Send ስናደርግ ከዛ በኋላ ምንድነው የሚያመጣ? የምንልከውን ብር ይኸው እንደምታውቁት ምን ያህል ብር ነው መላክ የምትፈልጊው ብሎ አምጥተዋል ማለት ነው። ከዛ ሌላ process ምንም አያስፈልገውም ማለት ነው። እንደምታዩት 1 ብር ከላከን የኢትዮጵያ 50 ብር ነው ማለት ነው። ከዛም በመቀጠል ደግሞ 2 ብር ከላከን የኢትዮጵያ 100 ነው ማለት ነው። እንደምታዩት ማለት ነው። 4 ብር ከላከን እስከ 300 ነው። ከዛ 5 ብር ከላከን 400፣ 6 ብር ከላከን 500 ብር ነው የሚደርሰው ማለት ነው። የዚህ ኢማራት ብር ካርድ ማለት ነው። ከዛ እናንተ ለምሳሌ 50 ብር መላክ ከፈለጋችሁ ምንድነው የምታደርጉት? አንድ ቁጥር ትጫናላችሁ ማለት ነው። 100 ብር መላክ ከፈለጋችሁ ሳንቲሞች አሉ ማለት ነው። ግን እነሱን እንትነንም ከዛ ምንድነው የምታደርጉት? 2 ብር ትጫኑታላችሁ። ለምሳሌ የዚህ ኢማራት 2 ብር ኢትዮጵያ 100 ብር ነው ማለት ነው። ከዛም በመቀጠል ደግሞ 4 ብር ከተጫነን 4 ብሩ ኢትዮጵያ ሲደርስ ስንት ነው የሚሆነው? 300 ነው ማለት ነው የሚሆነው። 5 ብር እንልካለን ካለን ከዛ አምስት ቁጥር እንጫናለን፣ 400 ይደርሳል ማለት ነው። ከዛ እናንተ ለምሳሌ እኔ 1 ብር እልካለሁ ቢል ምንድነው የሚያደርገው? አንድ ቁጥር ጭኜ እዚች ጋ ላይ አንድ ቁጥር እጽፍለታለሁ፣ 50 ብር መላክ ቢፈልግ ማለት ነው። አሁን የኔው አሁን ብሩን send ስላደረግኩ ትንሽ ብር ስላለ አይልኩም ማለት ነው። ከዛ 1 ብር ካልኩ ያ already እዚች ጋ ላይ እንደዚህ send አደርገዋለሁ ማለት ነው። Send ሲያደርግ ደግሞ ጽሁፍ ያመጣል ማለት ነው። ከዛም በመቀጠል ደግሞ ምንድነው የሚያደርገው? የኔው ብሩ ትንሽ ስለሆነ መላክ አይችልም ማለት ነው። ብሬ እንደገና ሙይ ነው የሚለው። ስለዚህ እንደዚህ አድርገን መላክ እንችላለን ማለት ነው። ከዛ እንደዚህ አንድ ቁጥርም ሆነ 50 ብር የምንልክ ከሆነ፣ 100 ብር የምንልክ ከሆነ እንደዚህ send እያደረገን ከዛ እንጫነዋለን ማለት ነው። ከዛ በኋላ የሚልክ ከሆነ እንደዚህ ያመጣል ማለት ነው። ከዛ ይሄ አሁን ብር የለም ነው የምለው እንደምታዩት ማለት ነው። ግን ብር ቢኖረኝ ምንድነው የምለው? ወዲያውኑ ነው send የሚያደርገው ማለት ነው። ስለዚህ ከዛ check ለማድረግ ምን ታደርጉታላችሁ? 2 ብር ከሆነ፣ 3 ብር ከሆነ ቅድም እንዳስረዳዋችሁ ከላካችሁ በኋላ check ለማድረግ አንድ ቁጥር ተጭናችሁ Send ታደርጉታላችሁ። ብሩን transfer አድርጎ transfer አድርጌያለሁ ብሎ ከነጻፋችሁት ቁጥር አምጥቶ ያስቀምጥላችኋል ማለት ነው። እና በትንሽ ደቂቃ ውስጥ መላክ እንችላለን ማለት ነው። እንደዚህ እያደረገን ማለት ነው። ሁለተኛ ደግሞ ብር መጠየቅ ነው። ብዙዎቻችሁ አታውቁም ማለት ነው። ብዙ እህቶች ስለጠየቁኝ ነው ማለት ነው። ይጠቅማችኋል ብዬ ነው። አሁን ለምሳሌ ብሩን ደውላችሁ ምን ያህል ብር በስልካችሁ ላይ እንዳለው ለማወቅ ለማታውቁት ነው ማለት ነው። የምታውቁትም ትኖራላችሁ። በመጀመሪያ ምንድነው የምናደርገው? *135 ከዛ መሰላል ብለን እንትን እንለዋለን ማለት ነው። ከዛ እንደውልለታለን። እዚች ጋ ላይ እየጠራ ነው ማለት ነው። እየፈለገ ነው ማለት ነው። ትንሽ ትዕግስት ያስፈልጋል። ከዛ እየተሽከረከረ ነው። ከዛ እንዴት ነው የምናደርገው? አንድ ቁጥር ጭነን ከዛ send የምትለዋን send እናደርገዋለን ማለት ነው። ከዛ እንደዚህ አድርገን ሁለተኛም ደግሞ send እናደርገዋለን ማለት ነው። ከዛ ያለውን ብር ያመጣል ማለት ነው። ይኸው የኔ 1 ብር ከ11 ሳንቲም ነው ያለው። ስለዚህ ብሩን ያለውን ያመጣል ማለት ነው። ከዛ በኋላ ምንድነው የሚያደርገው? Message ኡን የሚልክለታል ማለት ነው። በ message የሚመጣል። ይኸው እንደምታዩት በ message መጥተዋል ማለት ነው። በ message ም በዚህም ያለውን ምን ያህል ብር እንደሆነ ያሳውቃል ማለት ነው። ቪዲዮውን ከወደዳችሁ እስከ መጨረሻ እዩ፣ like አድርጉ። Like ሳታደርጉ አትጀምሩ ማለት ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ሌላው ደግሞ በሌላ ጊዜ በጣም አስተማሪ በሆነና ቁም ነገር በሆነ ትምህርት እስከምንመለስ ድረስ መልካም ቆይታ ይሁንላችሁ ማለት ነው። ቻው።